ፕሮጀክቱ ዋኖሽ ከተሰኘ ግብረሰናይ ድርጅት በተገኘ 8.3 ሚሊዮን ብር በላይ በሆነ ወጪ መገንባቱ በምረቃ ወቅት ተገልጿል። በምረቃ ወቅት ንግግር ያደረጉት የወረዳው ዋና አስተዳዳሪ አቶ ሚሊዮን ኃይሌ የወረዳው የውሃ ሽፋን 43% እንደሆነ ገልጸው የገባላ የውሃ ፕሮጀክት መመረቅ መንግስት የህብረተሰቡን የልማት ጥያቄ ለመመለስ እያሳየ ያለውን ቁርጠኝነት የሚያሳይ ነው ብለዋል። ፕሮጀክቱ ስራ በመጀመሩ የአካባቢውን ማህበረሰብ እንኳን ደስ አላችሁ ያሉት አስተዳዳሪው ለስራው መሳካት አስተዋጽኦ ላበረከቱ አካላትም ምስጋናቸውን አቅርበዋል። ከህብረተሰቡ ጋር በተደረጉ ህዝባዊ ውይይቶች ወቅት የተነሱ የልማትና የመልካም አስተዳደር ጥያቄዎችን ለመፍታት የዞኑ አስተዳደርም ሆነ መንግስት የ90 ቀናት እቅድ አውጥቶ ወደ ተግባር መግባቱን የገለጹት ደግሞ የዞኑ ዋና አስተዳዳሪ አቶ እንዳሻው ከበደ ናቸው። በፕሮግራሙ ላይ የተገኙትና አካባቢውን በምድረ ገነት የመሰሉት የደቡብ ምዕራብ ኢትዮጵያ ህዝቦች ክልል መንግስት ዋና ተጠሪ አቶ ጸጋይ ማሞ አሁን ያለውን የክልሉን ሰላም አጠናክሮ በማስቀጠል የህብረተሰቡን የልማት ጥያቄ ለመመለስ በቁርጠኝነት ይሰራል ብለዋል።
ከቦንጋ ወደዚህ ሲመጣ ዋናው ገነት ወደዚህ መሆኑ ገብቶኛልና አሁን ይሄ በጣም ትንሽ ስራ ነው። ይሄ ለእናንተ የሚመጥን ፕሮጀክት አይደለም። ለዚህ ህዝብ በጣም ትልልቅ ስራ መሰራት አለበት። በተለይ ክልላችን አሁን በጀመረ ሁኔታ ሰላማዊ ነው ከቀጠለ ሰፋፊ ስራዎች እዚህ አካባቢ ሊሰሩ ይገባል። ስንመጣ የመጣንበት መንገድ በጣም ምቹ አይደለም። የክልሉ የሚመለከተው አካል በፍጥነት የእቅዱ አካል ማድረግ አለበት ብዬ አስባለሁ።
የዞኑ የንጹህ መጠጥ ውሃ ሽፋን 37% መሆኑን የገለጹት የከፋ ዞን ውሃ ማዕድንና ኤነርጂ መምሪያ ኃላፊ አቶ አፋወርቅ አለሙ ሽፋኑን ለማሳደግና ህብረተሰቡን ተጠቃሚ ለማድረግ የ90 ቀናት እቅድ በማዘጋጀት እየተሰራ መሆኑንም ይገልጻሉ።
እንደ አጠቃላይ ንጹህ መጠጥ ውሃ ሽፋንን በተመለከተ የከተማና የገጠር average ኡን ስንወስድ በአሁን ወደ 37% አካባቢ ነው ያለው። እንግዲህ የህዝብ ተጠቃሚነት ላይ ስንመጣ ገና ቀሪ ስራዎች የሚጠብቁ መሆኑን ነው የሚያሳየው። ከ percent ኡ ስናይ የ90 ቀን እቅድ አቅዶ መንግስት በተነሳበት ሰዓት ላይ የዞን መምሪያም በተመሳሳይ ወደ ሰባት ፕሮጀክቶችን በዞን ደረጃ እናጠቃልላለን ብለን የተነሳንበት ግብ ነበረ ጥለን የተነሳ ነው። ከነዛ ፕሮጀክቶች አንዱ ነው ዛሬ ያስመረቅነው።
ክልሉ ብዙ የመሰረተ ልማት ችግር እንዳለበት የገለጹት የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ውሃ ማዕድንና ኤነርጂ ቢሮ ኃላፊው ኢንጂነር በየነ በላቸው ከእነዚህም አንዱ የሆነው የመጠጥ ውሃ አቅርቦት በመሆኑ ይህንን ችግር ለመፍታት ትኩረት ተሰጥቶ ይሰራልን ብለዋል። የአካባቢው ነዋሪዎች የተመረቀውን የውሃ ፕሮጀክት በባለቤትነት ስሜት እየተንከባከቡ እንዲጠቀሙ መልእክታቸውን አስተላልፈዋል።
ይህ ፕሮጀክት እንደ ሌሎች በመጠን ሲታይ ትንሽ ነው። ነገር ግን ከዚህ የምንማረው ነገር አለ። አንደኛ ስራ ተቋራጩ የመጀመሪያውን ክፍያ ከወሰደ በኋላ ከዛ በኋላ ገንዘብ የሚባለውን አልወሰደም። ስለዚህ በገንዘብ ሳያሳብብ፣ በመንገድ ሳያሳብብ፣ በዋጋ ውድነት ሳያሳብብ በዚህ መንገድ ለህብረተሰቡ በመጨነቅ ከገባው ቃል ጋር ቃሉን ለመፈጸም ያደረገው ጥረት እጅግ ከዚህ ሌሎች ስራ ተቋራጮችም ትምህርት መውሰድ ያለባቸው ስለሆነ በድጋሜ ላመሰግን እወዳለሁ። ዋናው ጉዳይ እንዴት ነው የምንጠቀመው የሚለውን አውቀን ስንጠቀም ነው የሚለው በደንብ መወሰድ አለበት። ለዚህ ደግሞ የተደራጁ ይህን የሚያስተዳድሩ ማህበሮች አሉ። ማህበሮች ከዛሬ ጀምሮ መረከብ አለባቸው። በጥቃቅን ብልሽት መቆም የለበትም።
የአካባቢው ነዋሪዎች ከዚህ ቀደም በአካባቢያቸው የንጹህ መጠጥ ውሃ ባለመኖሩ ብዙ ይቸገሩ እንደነበር ገልጸው አሁን ላይ በፕሮጀክቱ መመረቅ ከመደሰታቸውም ባለፈ ለፕሮጀክቱ መመረቅ የራሳቸውን አስተዋጽኦ ያበረከቱ አካላትንም አመስግነዋል።